ያላችሁት ኦቢኤን ነው። ኦቢኤን ምርጫችሁ ስላደረጋችሁ እናመሰግናለን። በዛሬው የፕሮግራማችን የተለያዩ ርዕሰ ጉዳዮች እናነሳለን። የጋበዝንላችሁ እንግዳ ደግሞ በውጭ ጉዳይ ሚኒስትር ቃል አቀባይ ናቸው። አቶ መለስ አለም ይባላሉ። አብራችሁን ቆዩ። አቶ መለስ፣ በመጀመሪያ ደረጃ ፈቃደኛ ስለሆንክ በጣም ነው የማመሰግነው።
አይ፣ አመሰግናለሁ። እኔም እንግዲህ የውጭ ጉዳይ ሚኒስቴር መስሪያ ቤት የቃል አቀባይ ጽሕፈት ቤት አንደኛው ኃላፊነቱ ለመገናኛ ብዙኃን መረጃ መስጠት ነው። በደስታ ነው እንቀበላችሁ።
መጀመሪያ ወደ ስራ ከመምጣታችን በፊት አቶ መለስ ማን ነው የሚለው የተወሰነ ነገር ብናወራ።
መለስ አለም እባላለሁ። የውጭ ጉዳይ ሚኒስቴር ቃል አቀባይ ነኝ። ወደዚህ ኃላፊነት ከመጣሁ ወደ 2 ዓመት አካባቢ ሊሆነኝ ነው። ከዛ በፊት የጎረቤት ሀገሮች ጉዳይ ዳይሬክተር ሆኜ ሰርቻለሁ። ጎረቤት ሀገሮች ሲባል ወደ 12 ዴስኮችን ያካትታል። በሀገሮች ደረጃ ሁሉንም ጎረቤቶቻችን ኬንያ፣ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤሪትራ ከዛ ውጭም ደግሞ ኢጋድንም የሚያካትት ነው። የኔ በዋነኛነት እነዚህ ጎረቤቶች ሀገሮች ጋር ኢትዮጵያ ያላት ግንኙነት እንዴት ነው መጠናከር የሚቻለው፣ እንዴት የሀገራችን ሕዝቦች ከየሀገሮቹ ጋር ያለው ጥቅም ሊጠበቅ ይችላል በሚል የሚሰራ ዘርፍ ነው። ከዛ በፊት በተለያዩ ኃላፊነቶች እንግዲህ ወደ 15 ዓመት አካባቢ ውጭ ጉዳይ ሚኒስቴር አገልግያለሁ። ከዛ በፊት እንዳንቺው ጋዜጠኛ ነው የነበርኩት። የጋዜጠኝነትና የዲፕሎማሲ ሙያ በጣም የሚደጋገፍ አንድ ላይ የሚሄድ ነው። እንደኔ ጋዜጠኛ ሆኜ የሰራሁበት ወቅት ውጭ ጉዳይ ሚኒስቴር ላገለገልኩበት ጊዜ፣ ከዛም በኋላ አሁን ቃል አቀባይ ሆኜ ላገለገልኩበት ጊዜ በጣም ጠቅሞኛል ብዬ አስባለሁ። የተወለድኩት ኦሮሚያ ክልል ምዕራብ አርሲ ሻሸመኔ ከተማ ነው። ሻሸመኔ በጣም የምወደው አገር እና ሕዝቡንም በጣም የምወደው ሕዝብ ነው። ውልደቴም እድገቴም ከአንደኛ ደረጃ እስከ high school እስከምጨርስ የተማርኩት ሻሸመኔ ነው። ሻሸመኔ እንደምታውቂው ምህረት የብዙ ሕዝቦች ሀገር ነው። ሃይማኖት የማይለይበት፣ ብሔር የማይኖርበት አገር ነው። በፍቅር ማስታውሰው አገር ነው። የኔ ዓለም የሚጀምረው ከሻሸመኔ ነው። ዓለም ከየት ይጀምራል ቢባል ሁሉም የራሱ መልስ ሊኖረው ይችላል። ግን የአንቺ ዓለም ከየት እንደሚጀምር አላውቅም። የኔ ዓለም የሚጀምረው ከሻሸመኔ ነው። ሻሸመኔ ልጅነት ጨዋታዬ፣ ትዝታዬ ብዙ ነው። ካደግኩኝ በኋላ በወጣትነትም በጉርምስናም ጊዜ ነበረኝ ብዙ ትዝታ አለ። በአጭሩ መለስ አለም ቃል አቀባዩ የሻሸመኔ ልጅ ነው። ሻሸመኔ ተወልዶ፣ ሻሸመኔ አድጎ፣ ሻሸመኔ ተምሮ ከዛ በኋላ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ገብቼ ነው የተማርኩት። ከዛ በኋላ በተለያዩ የትምህርት ደረጃዎች አልፌያለሁ።
አሁንም በርካታ ብሔር ብሔረሰቦች የሚኖሩባት፣ ብዙዎችን አቅፋ የምትኖር ምሳሌነት ያላት ጥሩ ከተማ እንደሆነች ብዙዎች ያነሳሉ ሻሸመኔን። እስቲ ከስራ ባለፈ ወደ ግል ህይወት ነው አሁንም እያወራን ያለ ነውና አቶ መለስ ምን አይነት ሰው ነው? ስለ ቤተሰብ የተወሰነ ነገር።
ባለትዳር ነኝ። የሁለት ልጆች አባት ነኝ። ወንድና ሴት በጣም የምወዳቸው ልጆች ናቸው። ባለቤቴም ጋዜጠኛ ነበረች። እንግዲህ የልጅነት ህይወቴም አሁን እንደ ሙሉ ሰው የትዳር ህይወቴም ይሄን ይመስላል።
አመሰግናለሁ አቶ መለስ። እስቲ አሁን ደግሞ ወደ አሁን እየሰራክበት ወዳለከው ስራ እንምጣና እስቲ ኢትዮጵያ በዲፕሎማሲው ዘርፍ የምትከተለው ምን አይነት መርህ ነው?
በሶስት መክፈል ይቻላል። አንደኛው በገለልተኝነት ላይ የተመሰረተ ነው። ከየትኛውም ሀገር ጋር ያላት ግንኙነት ከሀገሮቹ ጋር ባለን ግንኙነት ላይ የተመሰረተ ነው። በዓለም አቀፍ ግንኙነት ውስጥ በሀገሮች መካከል የሚደረገው ግንኙነት መነሻውም መድረሻውም ብሔራዊ ጥቅም ነው። ሁሉም የራሱ ጥቅም አለው። ጥቅሙ ወይ ፖለቲካ ይሆናል አሊያም የ security የደህንነት፣ የሰላምና ደህንነት ጉዳይ ሊሆን ይችላል። ሰላምህን የማስከበር፣ ጸጥታህን የማስከበር ጉዳይ ሊሆን ይችላል። ኢኮኖሚ ሊሆን ይችላል።
ለምርቶችህ ገበያ ቦታ ማረጋገጥ፣ ለኢንቨስትመንት የሚሆን ሁኔታ ማመቻቸት እና ሌላም ሌላም። እነዚህን ጥቅሞች ስታረጋግጥ በገለልተኛነት፣ ያለምንም ወገንተኛነት እንድትሄድ ይጠበቃል። ስለዚህ እሱ ነው አንደኛው፣ neutrality ይሉታል። ስለዚህ ኢትዮጵያ ከየትኛውም ሀገር ጋር የምታደርገው ግንኙነት እነዛ ሀገሮች ከሌላ ጋር ባላቸው ግንኙነት ሳይሆን በቀጥታ ከሀገሮቹ ጋር ባላቸው ግንኙነት የሚመሰረት ነው። ይሄ ትልቅ መርህ ነው። ሌላኛው ነፃነት ነው። ይሄ ነፃነቱን ጠብቆ የቆየ ሀገር ነው። ትልቅ ህዝብ ነው። በጣም ኩሩ ህዝብ ነው። የረዥም ጊዜ ታሪክ አለው። እንደዚህ አይነት ህዝብ የፖሊሲ አቅጣጫህን የማስቀመጥ ነፃነት እንዲኖር የማድረግ ከምንም በላይ ያስፈልጋል። በውጭ ግንኙነት ፖሊሲያችን ላይ በነፃነት ነው የምንንቀሳቀሰው እንደ ሀገር። መነሻውም መድረሻውም የኢትዮጵያ ህዝብ ጥቅም እና ክብር ነው። ብዙ ቦታ ይሄ ሲሸራረፍ ይታያል። ሌሎች አካባቢዎች፣ ሌሎች ሀገሮች። በእኛ በኩል በጣም ገለልተኛ የሆነ፣ በጣም ነፃ የሆነ፣ ተገማች የሆነ፣ ሶስተኛው በሀገሮች መካከል ባለው ግንኙነት ኢትዮጵያ በጣም ተለዋዋጭ የሆነ የውጭ ግንኙነት ፖሊሲ መርሆች የሏትም። በመርህ ላይ የተመሰረተና ተገማች ነው። በእንግሊዝኛው predictable የሆነ። እንደዚህ ሲሆን ከሌላ ሀገር ጋር ባለህ ግንኙነት አትቸገርም። ሌሎቹም ሀገሮች ከአንተ ጋር ሲሰሩ አይቸገሩም። ኢትዮጵያ በዚህ ጉዳይ ላይ ምንድን ነው የምታስበው፣ እንደዚህ ነው የምታስበው ብለው ይላሉ። ስለዚህ ሶስቱ መርሆች ተደርገው ሊቀመጡ የሚችሉት ገለልተኛነት፣ ነፃነትና ተገማችነት ናቸው። እነዚህ ናቸው እንደ መርህ የምንወስዳቸው። እነዚህን ነገሮች ተጠቅመን ዲሞክራሲያችንን ለማበልጸግ እንሰራለን። ዲሞክራሲያችን ጠንካራ እንዲሆን ለዚህ ሀገር ዲሞክራሲ ስለሚያስፈልግ፣ ለኢትዮጵያ የዲሞክራሲ ጉዳይ የቅንጦት ጉዳይ አይደለም። ስትፈልግ የምትሰጠው፣ ስትፈልግ የምትቸረው ወይም የምትነሳው ነገር አይደለም። ዲሞክራሲ ያስፈልግሃል፣ ሰላም ያስፈልግሃል። አገር ውስጥ የሚኖረው ዲሞክራሲ የመልካም አስተዳደር ጉዳዮች ለሰላምህ አስተዋጽኦ ያደርጋሉ። ሰላምህም በተመሳሳይ መንገድ እዚህ ሀገር ውስጥ ዲሞክራሲ እንዲኖር፣ መልካም አስተዳደር እንዲሰፍን አስተዋጽኦ ያደርጋል። ስለዚህ ሶስቱ መርሆች ለሰላም አስተዋጽኦ ያደርጋሉ። በመርህ ላይ የተመሰረተ የውጭ ግንኙነት የምታካሄድ ከሆነ፣ ተገማች የሆነ የውጭ ግንኙነት የምታካሄድ ከሆነ አገሮች ካንተ ጋር መነጋገር ይችላሉ፣ ቁጭ ብለው መነጋገር ይችላሉ። ዞሮ ዞሮ ሰላም የመኖሩ ዲሞክራሲ የመኖሩ ጉዳይ ልማት የማረጋገጥ ጉዳይ ነው። ከሀገሮች ጋር የሚደረግ የፖለቲካ ግንኙነት ዞሮ ዞሮ ሄዶ ሄዶ የዲሞክራሲ ጉዳይ፣ ዞሮ ዞሮ የሰላም ጉዳይ ብቻ አይደለም፣ የዳቦ ጉዳይ ነው። በትልቁ የኢኮኖሚ ጉዳይ ነው። ጉብኝት ሲደረግ፣ ስምምነት ስትፈርም፣ ያመጣ ያ ሄደ ሲባል፣ አንተም ስትሄድ ስትመጣ መድረሻው ኢኮኖሚ ነው፣ ዳቦ። ኢትዮጵያውያን ገንዘብ ያስፈልጋቸዋል። መሰረተ ልማት ለመገንባት ገንዘብ ያስፈልጋል። ጸጥታቸውን ለማስከበር እና ጠንካራ የመከላከያ ኃይል ለመገንባት ገንዘብ ያስፈልጋቸዋል። የጤና ተቋማት ለመገንባት ገንዘብ ያስፈልጋል። የጤና ጉዳይ የዲፕሎማሲ ጉዳይ ነው፣ የፖለቲካም ጉዳይም ስለሆነ ጤነኛ ማህበረሰብ የመፍጠር ጉዳይ ብቻ አይደለም። ጤነኛ ማህበረሰብ በመፍጠር ጤነኛ ኢኮኖሚ ትፈጥራለህ። ስለዚህ ሶስቱ መርሆች የሚፈሱት ሰላምን የማምጣት ጉዳይ፣ ዲሞክራሲን የማስፈን ጉዳይ፣ እነዚህን በማድረግ ኢኮኖሚያዊ እድገትን የማረጋገጥ ጉዳይ ነው። ጠንካራ ሀገር የማድረግ ጉዳይ ነው።
2010 የተለያዩ የዲፕሎማሲያዎች ስራዎች ውስጥ ነበራችሁ። ከአስተዳደራዊ ለውጥ በፊትና በኋላ ያለውን እንድናይ አስቤ ነውና ከአስተዳደራዊ ለውጡ በፊት በኢትዮጵያ የነበረው የዲፕሎማሲ የስራ እንቅስቃሴያችሁ ምን ይመስል ነበረ?
የዲፕሎማሲው ስራ፣ የውጭ ግንኙነት ስራው የተሰራው አንድም ሀገራችን ውስጥ መሬት ላይ መረጋጋት ጠፍቶ ችግር በነበረበት ወቅት ነው።
ከዛ በተጨማሪም ግን ዙሪያ ጎረቤቶቻችንም አካባቢ ቢሆን ደቡብ ሱዳን ውስጥ የተሟላ ሰላም ያልተረጋገጠበት፣ ሶማሊያ ውስጥም ምርጫ ተካሂዶ ስልጣን ላይ የመጣ ኃላፊነት የያዘ ሞቃዲሾን የሚያስተዳድር መንግስት አለ። ግን አሁንም የጸጥታ ስጋት፣ የአሸባሪነት ስጋት ያለበት አካባቢ ነው። በቀይ ባህርና ባብ ኤል መንደብ አካባቢ እንደዚሁ በአገሮች መካከል የጂኦፖለቲካዊ መሳሳብ የነበረበት ሁኔታ ነው። በእንደዚህ ሁኔታ ውስጥ የተከናወነ የውጭ ግንኙነት ስራ ነው። በተለይም ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ኃላፊነት ከመጡ በኋላ በጣም የተጋጋለ የውጭ ግንኙነት ስራ ተከናውኗል። በጎረቤቶቻችን በሁሉም በሚባል ደረጃ ጉብኝት አካሂደዋል። ክቡር ጠቅላይ ሚኒስትሩ ከጎረቤቶቻችን ጋር ቀደም ሲል የነበሩ የመገናኛ መደበኛ መድረኮች ነበሩ። ከነሱ በተጨማሪ ጉብኝቶች አድርጎ ኢትዮጵያ ውስጥ በነበረው የመረጋጋት ችግር ምክንያት ያለባቸውን ስጋት በደንብ እንዲረዱት ለማድረግ ተሞክሯል። ብዙ ስምምነቶችን ተፈራርመናል። በጋራ ወደቦችን ለማልማት ስምምነትም የደረስንበት ወቅት ነው። የተከራይና አከራይ ብቻ ሳይሆን በጋራ ወደብ ማልማት እንችላለን። ኢትዮጵያ እያደገ የሚሄድ ኢኮኖሚ ያላት ናት፣ ትልቅ ቁጥር ያለው ሕዝብ ያለው አገር ነው በሚል ሁሉንም ጎረቤቶቻችንን ክቡር ጠቅላይ ሚኒስትሩ ጎብኝተዋል።
ተጨባጭ የሚባል ምን ጠብ ያለ ነገር አምጥቷል ይሄ ጉብኝት?
ተጨባጭ ትልቁ ስጋት የነበረው ጎረቤቶቻችን እንቅልፍ አጥተው የሚያድሩበት ጉዳይ የኢትዮጵያ ጉዳይ ነው። አንደኛው እንደ ጎረቤት ወዴት ነው እነዚህ ሰዎች እየሄዱ ያሉት? ጎረቤቶቻችን በአጠቃላይ የአፍሪካ ቀንድ የሰላም እጦት ያለበት አካባቢ ነው። ብዙ ድርቅ የሚያጋጥመው አካባቢ ነው። የመልካም አስተዳደር ችግር ያለበት አካባቢ ነው። ዲሞክራሲው እንከኖች የሚወጡበት ነው። በእንደዚህ አካባቢ ውስጥ ኢትዮጵያ ለረዥም ጊዜ በጣም የተሻለ ሰላም ይዛ ኖራት ቆይታለች። የተረጋጋ ሰላም ኖራት ቆይታለች። ኢኮኖሚው በጣም በሚገርም ፍጥነት እያደገ እንደሆነ እነሱ ያውቃሉ። ይሄ ሀገር እየተለወጠ እንደሆነ ያውቃሉ። ከየት እንደመጣንም ያውቃሉ። ያለንበትንም ሁኔታ ያውቃሉ። ወዴት ነው የሚሄዱት የሚል ስጋት ነበራቸው። የኢትዮጵያ እንደዛ መሆን ምንድን ነው እኛ ስጋት ሊያስከትል የሚችለው ብለው ያስባሉ። አሁን ያለንበት ዓለም የተሳሰረ፣ የተጋመደና የተያያዘ ነው። ሶማሊያ ላይ ያለ ችግር ለሶማሊያ ብቻ አይደለም የሚተርፈው። ዳፋው ገዳፋው እኛ ጋር አለ። ደቡብ ሱዳን ውስጥ የተከሰተው ችግር የእነሱ ብቻ ችግር አይደለም፣ የጁባ ብቻ ችግር አይደለም፣ የፓጋግ ችግር አይደለም። የአዲስ አበባም የጋምቤላም ችግር ሆኖ ይታያል። በተመሳሳይ መንገድ በኢትዮጵያ ሊከሰት የሚችል ችግር ምን ያስከትላል ብለው እንቅልፍ ያጣሉ። የቅርብ ጎረቤቶቻችንን፣ የሩቅ አጋሮቻችንን። ጎረቤት አካባቢ በነበረው ችግር ምክንያት ያስጠለልናቸው ሰዎች እኮ አሉ። ከ1 ሚሊዮን በላይ ስደተኛ ኢትዮጵያ ያለ ውስጥ አለ። ኢትዮጵያ ውስጥ መረጋጋት ከሌለ ስደተኛ የምናስተናግድ ሀገር፣ ስደተኛ የምንቀበል ሀገር ሳንሆን የስደተኞች ምንጭ እንሆናለን። የተወሰኑ ወገኖቻችን እኮ ተሰደው ነበር በችግሩ ምክንያት ኬንያ ገብተው ነበር። ስለዚህ ኢትዮጵያ ወዴት ነው የምትሄደው? ምን ሊከሰት ይችላል? ምንድን ነው መሆን ያለበት ብለው እንቅልፍ ያጡ ነበር። የገጽታ ችግርም እየገጠምን መጥቶ ነበር። ኢኮኖሚያችንን በተመሳሳይ መንገድ የተሳሰረ ነው። የኢትዮጵያ ገበያዎች ናቸው እነዛ አካባቢዎች። ከጎረቤቶቻችን ጋር በተለያየ ደረጃ የሚገለጽ የኢኮኖሚ ትስስር አለን። ገበያዎቻችን መሆናቸው ብቻ ሳይሆን ከጎረቤቶቻችን የሚመጡ ብዙ ባለሀብቶች እኮ አሉ። ከሱዳን ትልቁ ቁጥር የያዙ ባለሀብቶች ኢትዮጵያ ውስጥ ነው ያሉት። እነዚህ ሀገሮች ጋር ወደብ ተጠቃሚ ነን፣ በወደብ ግንኙነት አለን። ኢትዮጵያ ውስጥ ሰላም ከሌለ የእነሱም ኢኮኖሚ ይጎዳል፣ የእነሱ ኢኮኖሚ ይጎዳል፣ የእነሱ ማህበራዊ ጉዳይ ይጎዳል፣ የእነሱ ጸጥታ ጉዳይ እንከን ይገጥመዋል። ስለዚህ በዚህ ጉብኝቶች የመጀመሪያው ትልቁ ስራ ኢትዮጵያውያን ችግር ገጥሟቸዋል።
ይህንን ችግር ግን በአሸናፊነት ይወጣሉ። ችግራቸውን በራሳቸው መንገድ ወጥተውት ለአካባቢው ሰላምና መረጋጋት አስተዋጽኦ ያደርጋሉ የሚል መልእክት ማስተላለፍ ተችሏል። የመተማመን መንፈስ መፍጠር ተችሏል። የኢኮኖሚና ማህበራዊ ጉዳዮች ብቻ አይደሉም። በጸጥታው መስክ ኢትዮጵያ ለጎረቤቶቿ ሰላም የምትተጋው ሀገር የራሷ ሰላም ሲታወክ የማይጨንቀው የማይጠበው አገርና መሪ ቢኖር ሊገርም ነው የሚገባው። ሶማሊያ ውስጥ የሰላም አስከባሪ ኃይል አሰማርተናል። እኛ ሰላም ሆነን ለሌላው ሰላም ስለምናስብ። ሱዳን ውስጥ ዳርፉር የሰላም አስከባሪዎች አሰማርተናል። በሱዳንና ደቡብ ሱዳን መካከል አብዬ ላይ የሰላም አስከባሪ ኃይል አሰማርተናል። በዓለም ላይ ብቸኛውን በሁለት ሀገሮች መካከል ሙሉውን ሴክተር ሙሉውን መስመር የሰላም አስከባሪ ኃይል ያሰማራች ሀገር ኢትዮጵያ ናት። ኢትዮጵያ ሰላም ካልሆነች ሌላ ሀገር ሰላም ለማስከበር የሄደው ኃይል እዛ የሚቆይበት ምንም ምክንያት አይኖርም። ስለዚህ የጸጥታም ስጋት አላቸው ነበራቸው። በጉብኝቶቹ እነዚህን ስጋቶች መቅረፍ ተችሏል። በጉብኝቶቹ ከጸጥታ አንጻር የነበራቸውን ስጋት የመመለስ ጉዳይ የመጀመሪያው ጉዳይ ብቻ አይደለም፣ የኢኮኖሚ ጉዳይም አለ። ወደቦች በጋራ ለማልማት ከጅቡቲ ጋር ተስማምተናል። ከሱዳን ጋር ተመሳሳይ ስምምነት ደርሰናል። ከኬንያ ጋር በጋራ የምንሰራው የላሙ ፕሮጀክት አለ። ይሄ ፕሮጀክት አሁን ወደ ግማሽ አካባቢ ደርሷል ስራው። ኢትዮጵያን፣ ደቡብ ሱዳንን እና ኬንያን ተጠቃሚ የሚያደርግ ነው። ስለዚህ ይሄ ፕሮጀክት ሲጠናቀቅ በዋነኛነት ይሄ ደቡብና ደቡብ ምስራቅ፣ ደቡብ ምዕራብ ኢትዮጵያ አካባቢ ተጠቃሚ የሚያደርግ ነው። ስለዚህ ለወደብ ልማቱ የሚያስፈልግ የተርሚናል የአገልግሎት መስጫ ቦታ ለማግኘት ስምምነትም ተደርሷል። ይሄ ኢኮኖሚያዊ ነው። መጀመሪያ ቅድም የጠቀስኩት ከጸጥታ ጋር የሚያያዝ ነው። ሌላኛው እንግዲህ ይሄ አካባቢ አጎራባች መሆኑ ብቻ ሳይሆን የጋራ ህዝቦች አሉን፣ የተሳሰርንን። አንድ ሰው ሶማሊያ ውስጥ የጸጥታ ሲኖር ወደ ኢትዮጵያ ይመጣል። ደቡብ ሱዳን ችግር ሲኖር ወደ ኢትዮጵያ ይመጣል። አንደኛው ይሄ ነው። ሁለተኛ እነዚህ ሀገሮች ውስጥ ቁጥራቸው ቀላል የማይሆኑ ኢትዮጵያውያን ይኖራሉ። አንዳንዶቹ በተለያየ ምክንያት ወደ ሌላ ሶስተኛ ሀገር ሊሄዱ ሲሉ ተይዘው በህግ ጥላ ስር የቆዩ አሉ። በእነዚህ ጉብኝቶች በርካታ ኢትዮጵያውያን ከ2000 በላይ የሆኑ ኢትዮጵያውያን ምህረት ተደርጎላቸው የታሰሩበት ጨለማ አብቅቶ በሀገራቸው ብርሃን አይተዋል። ከቤተሰቦቻቸው ጋር ተቀላቅለዋል። ከእናቶቻቸው፣ ከወንድሞቻቸው፣ ከቤተሰቦቻቸው ጋር ተቀላቅለዋል። ይሄ ከዜጋ ዲፕሎማሲ አንጻር የተሰራ ነው። ስለዚህ ጎረቤቶቻችን አንድም ስለ ኢትዮጵያ የወቅታዊ ሁኔታ የተሟላ መረጃ እንዲይዙ፣ ይህንን መረጃ ይዘውም አዎንታዊ አስተዋጽኦ እንዲያደርጉ፣ በኢኮኖሚው መስክ የወደብ ልማትና ሌሎችም በጋራ የምንሰራቸው የመሰረተ ልማትና የኢኮኖሚ ስራዎች ስላሉ እነሱን እንደገና እንደ አዲስ ለማጠናከር ስምምነት ደርሰን እርምጃ የሄድንባቸው ናቸው። በተለያዩ ሕግ ጉዳዮች ተይዘው ለረዥም ጊዜ አንዳንዶቹ እድሜ ልክ የተፈረደባቸው ናቸው። በእስር ላይ የነበሩ ወንድሞቻችን እህቶቻችን ወደ ሀገር ቤት እንዲመጡ ማድረግ ተችሏል። እግረ መንገድም የተላለፈው መልእክት የኢትዮጵያ መንግስት ከየትኛውም ሀገር ጋር የሚያደርገው የውጭ ግንኙነት፣ ዲፕሎማሲያዊ ግንኙነት መነሻውም መድረሻውም የዜጋ ጥቅምና ክብር ነው የሚል መልእክት ነው ክቡር ጠቅላይ ሚኒስትሩ ያስተላለፉት። የዜጋችን ጉዳይ እንቅልፍ ይነሳናል። በዋዛና ፈዛዛ የምናልፈው ጉዳይ አይደለም። የኢትዮጵያውያን ጉዳይ፣ የወጣቶች ጉዳይ ሁልጊዜ በደንብ አንድ አይናችንን ዘግተን የምናየው ጉዳይ ነው የሚል መልእክት የተላለፈበት ነው።
2010 ከውጭ ሀገራት ጋር ባለው ግንኙነት ኢትዮጵያ ከኤርትራ ጋር የነበራትን ግንኙነት በአዲስ መልክ ያደሰችበት ግንኙነት አዲስ የግንኙነት ምዕራፍ የተጀመረበት ነው። ኢትዮጵያውያን ብቻ ሳይሆኑ የተለያዩ የዓለም ሀገራት መሪዎች ሳይቀሩ ትልቅ አድናቆትን የቸሩት፣ የተለያዩ የትላልቅ የሚባሉት የብዙሃን መገናኛዎች እንኳን ትልቅ ሰፋ ያለ ሽፋን የሰጡትና የዘገቡት ጉዳይ ነው።
ጦርነቱ ካበቃ በኋላ ወደ 17 18 ዓመት በሁለቱ ሀገሮች መካከል ክቡር ጠቅላይ ሚኒስትሩ እንደሚሉት ሞት አልባ ጦርነት ሲካሄድ ቆይቷል። በሁለቱ ሀገሮች መካከል የመገናኛ ብዙኃን እንደሚሉት ደግሞ ሰላምም ጦርነትም የሌለበት ጊዜ ነበረ። ኢትዮጵያና ኤርትራ በቀጥታ ቀደም ሲል እንደነበረው አውደ ውጊያ ውስጥ ገብተው በሳንጃ ባይሞሻለቁም ከቴክኒክ አንጻር ጦርነት ላይ የነበሩት፣ ከቴክኒክ አንጻር ውጊያ ላይ ነው የነበሩት። ከፍተኛ ቁጥር ያለው ኃይል ምሽግ ላይ ነው ያለው ለዓመታት። የራሳችን ወንድሞች እህቶች በጣም ከፍተኛ የሆነ ወታደራዊ እንቅስቃሴ ያደርጋሉ። ዝርዝሩን ባለሙያዎቹ ሊጠቅሱት ይችላሉ። በዓለም አቀፍ የዲፕሎማሲ መድረኮች ላይ ኢትዮጵያና ኤርትራ ሲካሰሱ ማየት እንግዳ ነገር አይደለም። ሌሎች ሀገሮች እስከሚሰለቹ ድረስ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት መድረኮች ላይ በየዓመቱ አጀንዳ ከነበሩ የደህንነትና የሰላም ጉዳዮች አንዱ የኢትዮጵያና ኤርትራ የድንበር ጉዳይ ነው። ስለዚህ እንደዚህ ባለበት ሁኔታ ላይ ኢትዮጵያና ኤርትራ ወደ ሰላም ለመምጣት ብዙ ዋጋ ከፍለዋል። ዋጋው ከገንዘብ ጋር ብቻ የሚመነዘር አይደለም። በገንዘብ ብቻ የሚመጠን አይደለም፣ የሚለካ አይደለም። ከጊዜ አንጻር የባከነ ብዙ ጊዜ አለ። ሁለቱ አገሮች እና የሁለቱ ሀገሮች ህዝቦች ለጦርነት የሚያባክኑት ጊዜ ያላቸው ህዝቦች አሉ። ጦርነት ላይ የነበሩ ናቸው። አንድ ሰው በጦርነት ተወልዶ በጦርነት የሚያድግበት ነው። መከራ ጊዜ የሚያሳልፍበት ነው። ስለዚህ ለጦርነት የሚውል ገንዘብም ጊዜም ሊኖራቸው የሚገቡ ሀገሮች አሉ። ግን ሆነና ለ17 ዓመት ያህል የባከነ ጊዜ አለ። ለልማት መዋል የሚገባ የነበረ ጊዜ፣ የሀገሮቹን ህዝቦች ህይወት ለመለወጥ መዋል የሚገባው ጊዜ ባክኗል። ይህንን ሁኔታ ለመለወጥ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ኃላፊነት ከተረከቡበት እለት ጀምሮ፣ ከበዓለ ሲመታቸው ጊዜ ጀምሮ የኤርትራ ጉዳይ አንድ መቋጫ ማግኘት አለበት፣ እልባት ማግኘት አለበት ብለው አጽንኦት ሰጥተው የተናገሩበት የውጭ ግንኙነት ጉዳይ የኤርትራ ጉዳይ ነው። አሁን የተደረሰበት ርቀት ለብዙ አገሮች፣ ለዓለም አቀፉ ማህበረሰብ ከኛም ባልተናነሰ ማለት ነው እፎይታን አስገኝቷል። የሁለቱ ሀገሮች ፋይል መደርደሪያ ላይ ተቀምጦ ነበር። በቃ እነዚህ ሀገሮች ችግሮቻቸውን ሊፈቱ አይችሉም፣ ችግሩም አይፈታም ብሎ ተስፋ የቆረጠ ወገን ብዙ ነበረ። ስለዚህ ይሄንን ተስፋ የመቁረጥ ምዕራፍ የዘጋ በጣም ቁርጠኝነት የተሞላበት ውሳኔ ነው በኢትዮጵያ በኩል የተወሰነው። በኢትዮጵያ ለተላለፈው ውሳኔ የኤርትራ መንግስትም አዎንታዊ ምላሽ መስጠቱ ትልቅ ቆራጥነት የተሞላበት እርምጃ ነው። መሪዎች ይህን እርምጃ በመውሰዳቸው ሁለቱ ህዝቦች እንደገና መቀራረብ ችለዋል። አፍሪካ ቀንድ ብዙ ችግር ያለበት አካባቢ ነው። ብዙ ውዝግብ፣ ግጭቶቹ እና በሀገሮች መካከል ያሉት መሳሳቦች የተሳሰሩም ናቸው። ስለዚህ የኢትዮጵያና ኤርትራ ችግር ትልቁ ቋጠሮ ተደርጎ ሊወሰድ ይገባል። ትልቁ ሸምቀቆ ተፈቷል ብሎ ማለት ይቻላል። በክፍለ አህጉር ደረጃም ብቻ አይደለም። ቅድም እንደጠቀስኩልሽ ምህረት፣ በአፍሪካ ህብረት ስብሰባ ላይ ትልቁ አጀንዳ የነበረው የኢትዮጵያና ኤርትራ ጉዳይ ነው። እንደ ኢትዮጵያና ኤርትራ ህዝቦች በጣም ቅርብ የሆነ፣ ቤተሰብ የሆነ፣ የአንድ ቤተሰብ አካል የሆነ፣ በጣም ደም አፋሳሽ በሆነ ጦርነት ውስጥ የገባ አፍሪካዊ አገር የለም። ከሰሜንም ከደቡብም ከምስራቅም ከምዕራብም። ትልቁ ነገር ደግሞ ይሄ ችግር የተፈታው በዛው በሀገሮቹ በራሳቸው ነው፣ በመሪዎቹ በራሳቸው ነው። አሁን አንዳንድ ጸሐፍት ምንድን ነው ከኢትዮጵያና ኤርትራ የችግር አፈታት የምንማረው የሚል ጥናት ማድረግ ጀምረዋል። በብዙ ሀገሮች መካከል የሚካሄዱ ግጭቶች እና እንደዚህ አይነት ችግሮች በተለይም የዚህን ያህል ደም አፋሳሽ የነበሩ ጦርነቶች የሚፈቱት በሌላ ሶስተኛ ወገን፣ በሌላ ሶስተኛ አካል ጣልቃ ገብነት ነው። እነዚህ ጣልቃ ገብነቶች የኛ ላይ አልታዩም። ይህን ችግር ለመፍታት መሪዎቹ መንግስታቱ ብቻ ናቸው እንዲፈቱ ያደረጉት። በራሳችን በሁለቱ ሀገሮች በዋነኞቹ ተዋናዮች ጥረት የተደረገ ነው። ይህ ማለት ግን ችግሩ እንዲፈታ ፍላጎት የነበራቸው አካላት አልነበሩም ማለት አይደለም። አስተያየት ሰጡ የነበሩ አካላት አልነበሩም ማለት አይደለም እና የችግር አፈታቱም ራሱ ለሌሎች ሀገሮች ምሳሌ የሚሆን ነው። ግጭቶች በሸምጋይ በገላጋይ ብቻ አይደለም የሚፈታው። አገሮች በራሳቸውም የሚፈቱበት ጥሩ ምሳሌ የኢትዮጵያና ኤርትራ ችግር የተፈታበት መንገድና አግባብ ነው።
ከዚህም ባለፈ ኢትዮጵያ ከኤርትራ ጋር ከፈጠረችው አዲስ ግንኙነት ባለፈ የጅቡቲና ኤርትራንም ለማሸማገል የጀመረችው እንቅስቃሴ ያለ፣ እሱ እንዴት ነው የምታየው? እስቲ።
እዚህ አካባቢ ያሉ ግጭቶች የተሳሰሩ ናቸው፣ እርስ በርስ የተቆላለፉ ናቸው። ለዚህ ነው ውስብስብ የሚሆነው። በኢትዮጵያ በኩል ከኤርትራ ጋር ያለው መቀራረብና ወዳጅነት እና ዝምድና የትኛውንም ወገን ለማወክ፣ የትኛውንም ወገን ከጀርባ ለመውጋት የሚካሄድ አይደለም። ዋነኛው የኢትዮጵያና ኤርትራ መቀራረብ ብቸኛው ምክንያት የኢትዮጵያ የሰላም ፍላጎት ነው። ሰላም ፍላጎት አላት፣ የጸና ፍላጎት አላት። የሰላም መንገድ የመጀመር፣ ወደ ልማት በተሟላ አኳኋን የመመለስ፣ የሕዝቡን ጥያቄ የመመለስ ጉዳይ ነው። ይህ ሲሆን ግን ሁሉንም በበጎ ማድረግህ እንዳለ ሆኖ ያንተ ችግር ብቻ ሳይሆን ኃላፊነትም አለብን። እንደ ትልቅ ሀገር ብዙ ሕዝብ እንዳለው፣ በአፍሪካ ቀንድ ላይ የተሻለ የሰላም አስተዋጽኦ እንደሚያደርግ ሀገር ሌሎችም ልዩነቶች እንዲፈቱ አስተዋጽኦ ማድረግ ያስፈልጋል። የሌሎች ሀገሮች ችግሮች እንዲፈቱ የምናደርገው ጥረት አለ። ሶማሊያ ላይ የሰላም አስከባሪ አሰማርተን ችግር እንዲፈታ እንሞክራለን። ደቡብ ሱዳን ላይ በኢጋድ ጥላ ስር ለማደራደር ለመሸምገል ጊዜም ገንዘብ ብዙ ይወጣል። በሱዳንና ደቡብ ሱዳን መካከል ያለው ችግር እንዲፈታ ጥረት እናደርጋለን። በሱዳን መንግስትና SPLM North በሚባለው ቡድን መካከል ያለው ችግር እንዲፈታ እንሞክራለን። በሀገሮች መካከልም፣ በሀገሮች ውስጥ በሀገሮች መካከልም ያለው ችግር እንዲፈታ ጥረት እናደርጋለን። ለዚህ ጥሩ ማሳያው በኤርትራና ጅቡቲ መካከል ያለው ችግር እንዲፈታ በኢትዮጵያ በኩል ያለው ፍላጎትና ዝግጁነትና ይህን ለማድረግ እየተደረገ ያለው በጎ ጅምር ነው። ስለዚህ በኢትዮጵያና ኤርትራ መካከል ብቻ ሳይሆን በጅቡቲና ኤርትራ መካከል ያለው ችግር እንዲፈታ ኢትዮጵያ ጽኑ ፍላጎት አላት። ለዚህ የሚሆን ተነሳሽነቱም አላት።